የማንነትና ራስን በራስ የማስተዳደር ጥያቄ ከሚነሳባቸው በፌዴራሉ መንግስትም ሆነ በፕሪቶሪያው የሰላም ስምምነት አከራካሪ በሚል ከሚጠቀሱት አካባቢዎች መካከል ኮረም ከተማና ኦፍላ ወረዳ ከሰሜን ኢትዮጵያ ጦርነት በኋላ ዳግም በተቆጣጠሩት የትግራይ ታጣቂዎች አለመረጋጋትና የሰብአዊ መብቶች ጥሰት እየደረሰባቸው እንደሚገኝ ነዋሪዎች ለአሜሪካ ድምጽ ገልጸዋል። አካባቢዎቹ ከትግራይ ክልል ተቀስቅሶ ወደ ሰሜን ኢትዮጵያ አማራና አፋር ክልል የተስፋፋው ጦርነት ከመቀስቀሱ አስቀድሞ በትግራይ ክልል አስተዳደር ስር የነበሩ ሲሆን ከጦርነቱ በኋላ ደግሞ በአማራ ክልል አስተዳደር ስር ሲተዳደር የቆየ ነው። ስሜ አየር ላይ ቢውል በራሴም ሆነ በቤተሰቤ ላይ የደህንነት ስጋት ይፈጥራል ያሉ አንድ የኮረም ከተማ ነዋሪ ከትግራይ መጡ ያሏቸው ታጣቂዎች መግባታቸውን ተከትሎ ሰብአዊ ሲሉ የዘረዘሯቸው ጉዳቶች እየደረሱ መሆኑን ተናግረዋል።
በቃ ተንበርከኩ፣ እጃችሁ ወደ ላይ ትፈተሻላችሁ ምናምን የሚል ነው። ምን አለ የሚያስፈትሸን? ከፈለጋችሁ መታወቂያ ማየት ነው። አለበለዚያ ደግሞ ምን የሚያስፈትሸን የሚያስበረክክ ምን አለን ነው። በቃ ካልተበረከካችሁ ካልተፈተሻችሁ ያው ትመታላችሁ ከዚህ በኋላ የሚል ሀሳብ ነው። እነሱም እንግዲህ መሳሪያ ያለው ነው የሚያሸንፈው። ያው በመሳሪያ ጎዷቸው። የደረሰው ጉዳት እግሩ ነው የኔ ልጅ የደረሰው እግሩ በሰላት መጥቷል።
በተፈጠረው የጸጥታ ችግር ምክንያት ከኮረም ከተማ ተፈናቅለው በቆቦ ከተማ በሰዎች ቤት ተጠልለው እንደሚገኙ ገልጸው በተመሳሳይ የደህንነት ስጋት ምክንያት ስማቸው እንዳይገለጽ የጠየቁ አስተያየት ሰጪም ጥለዋቸው የመጡት ቤተሰቦቻቸው ደህንነት እንደሚያሳስባቸው ገልጸዋል።
እስካሁን ድረስ በጠቅላላ ወደ 13 ሰዎች ናቸው ታስረው የተወሰዱ በተጨባጭ ስማቸው የሚታወቅ። ከነዚህ ውስጥ አሁን ድብደባ አለ፣ ጥፍር የተነቀለ አለ። የሃይማኖት አባቶች እንደዛ ተወስደዋል፣ መምህራንም ተወስደዋል። የተገደሉ ሁለት ልጆች በተጨባጭ የምናውቃቸው አሉ። ይሄ ሞባይል፣ ሽርጥ፣ ልብስ፣ በርበሬ፣ ብር ምናምን እየተዘረፈ ነው የሚሄደው። በጣም ብዙ ሰዎችን አትርፏል ፌዴራል ፖሊስ። በነገራችን ላይ በዚህ አጋጣሚ ማመስገን የሚገባን ፌዴራል ፖሊስ ትልቅ ስራ እየሰራ ነው ያለው እዛ አካባቢ ሰው እንዳይጎዳ ማለት ነው። እሱ በሌለበትና በሌሊት ወይም ደግሞ እሱ በማይገኝበት ቦታ ደብቀው በመውሰድ ነው እንጂ ፌዴራል ፖሊስ ያው ጥሩ ሰርቷል።
የደቡብ ትግራይ ዋና አስተዳዳሪ ሀፍቱ ኪሮስ ግን ውንጀላውን ከእውነት የራቀ ሲሉ አጣጥለውታል። በአንጻሩ ሰብአዊ ጥሰቶች እንዳይፈጸሙ የትግራይ ታጣቂዎች ከሚመለከታቸው የፌዴራል አካላት ጋር በመተባበር እየሰሩ መሆናቸውን አስታውቀዋል።
የኦፍላና የኮረም እንዲሁም በሌሎች አካባቢዎች ሚሊሻዎችና ፖሊሶች አንዳንድ ቦታ ላይ የህዝቡን ሰላምና ጸጥታ ለማስከበር ከፌዴራል ኃይሉ ጋር ሆኖ እየተንቀሳቀሰ እንዳለ ይታወቃል። ከዚህ የተለየ ኃይል የለንም። ይሄንን እያደረግን ያለነው ያ ህዝብ የኛ ስለሆነ ነው። ይሄንን ህዝብ የማፈን የማንገላታት ሌሎችም ስራዎች ልንሰራ የሚያስችለን አንዳችም ነገር የለም።
የተለመዱ አይነት ሲሉ የጠሯቸው የጸጥታ ችግሮች እንዳይከሰቱም ከህዝቡ ጋር እንደሚመክሩ አክለዋል።
እንደነዚህ አይነት ነገሮች በሌላውም በማንኛውም ኃይል እንዳይከሰቱ የመከላከልና ህዝቡን አሳትፈን የአካባቢውን ጸጥታ የአካባቢውን ልማት እንዲሁ በፕሪቶሪያው ስምምነት ከዛ በኋላም በተደረጉ ስምምነቶች መሰረት እስከሚተገበር ድረስ ይሄንን ለማስከበር ነው የህዝቡን ደህንነት ለማስጠበቅ ብለን ከፌዴራል መንግስቱ ጋር እያደረግን ያለውን ቅርበት ይሄንን ይከላከል እንደሆነ እንጂ ወደዚህ የምንገባበት ምክንያት የለም። በዚህ አይነት የሚከሰቱ መደበኛ የሆኑ እንቅስቃሴዎች በሚኖሩበት ሰዓት የተለመዱ አይነት ችግሮች ሊከሰቱ ይችላል። እነዚህን ችግሮች ህዝቡን በማሳተፍ እና የፌዴራል ኃይሉም አለዛው የእኛም ፖሊስና ሚሊሻ እንዲሁም በተለይም ህዝቡን አደራጅተን የምንሰራው ስራ ስላለ ይሄን ያህል የሚያስቸግረን አይደለም ለማለት ነው።
የኮረም ከተማ ጊዜያዊ አስተዳደር ከንቲባ ብርሃኑ ኃይሉ በበኩላቸው ሰዎች ታፍነው መወሰዳቸውንና መደብደባቸውን በቁጥር አስደግፈው አስረድተዋል።
በተለይ በዚህ ሳምንት በጣም የከፋና በጣም አሳዛኝ ሁኔታ እየተፈጸመ ነው ያለው። በተለይ ኮረም ከተማና ኦፍላ አካባቢ ያለው ህዝባችን እየታፈነ ነው ያለው፣ የተሰቃየ፣ እየተገደለ፣ የቆሰለ ነው ያለው ማለት ነው። አጠቃላይ የታፈኑት አራት ናቸው አሁን የደረሰ ማለት ነው፣ ኮረም ከተማ ላይ ማለት ነው። ለምሳሌ ሰሞኑን ከታፈኑት መጥቀስ እችላለሁ ስማቸው። ለምሳሌ ሊቀ ትጉሃን ቄስ ሞላ በየነ አንደኛ፣ ሁለተኛ መምህር ጌታሁን በርሄ፣ ሶስተኛ ሙላት ነጋሽ፣ አራተኛ ጦማይ ነጋሽ። እነዚህ ሰዎች ታፍነው የት ቦታ እንዳሉ ራሱ አይታወቅም ማለት ነው። የፌዴራል መንግስት አቅጣጫ ምንድን ነው የያዘው በግልጽ መታወቅ መቻል አለበት። አሁንም እኛ ማወቅ አልቻልንም ምንድን ነው የፌዴራል መንግስት እያደረገ ያለው።
ይህ በእንዲህ እንዳለ የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳይ ትናንት ሰኞ መግለጫ አውጥቷል። ፓርቲው በመግለጫው ወታደራዊ ዝግጅት ሲያደርግ ነበር ሲል የጠቀሰው የህወሓት ታጣቂ ኃይል በአፋርና አላማጣ ላይ ጥቃት ከፍቷል፣ የራያንና የአላማጣ አካባቢዎችን በወረራ ተቆጣጥሯል ብሏል። ታጣቂዎቹንም በግድያ 10 ሺዎችን በማፈናቀልና በዘረፋ ወንጅሏል። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ደግሞ ታጣቂዎቹ ከአላማጣ ከተማና ከዙሪያው እንዲወጡ መወሰኑን በማህበራዊ ትስስር ገጻቸው ላይ ባለፈው ግንቦት 16 ቀን 2016 ዓ.ም ባጋሩት መልእክት ማስታወቃቸው አይዘነጋም። በኢትዮጵያ የአሜሪካን አምባሳደር አርቪንግ ማሲንጋ ባለፈው ግንቦት 7 ቀን 2016 ዓ.ም በአዲስ አበባ አሜሪካ ግቢ ባስተላለፉት የፖሊሲ መልእክት የአፍሪካ ሀገራት መቀመጫ፣ ለብዙዎች አፍሪካውያንም የኩራት ምንጭ ሲሉ የጠሯት ኢትዮጵያ መረጋጋቷ፣ መበልጸግና የሰብአዊ መብቶች መከበር ለሌሎች የአፍሪካ ሀገራት ወሳኝ ነው ብለው ነበር። የተወሰኑ ክልሎችን ታጣቂዎችንና ፌዴራል መንግስቱን በመንቀስ ለእውነተኛ ሰላም እንዲጥሩ፣ ለሰላምና እርቅ እንዲተጉ መጠየቃቸውም ይታወሳል። ለአሜሪካ ድምፅ ለተጠናቀረው ዘገባ መስፍን አራጌ።